ሰላም ሰላም፣ ጤና ይስጥልን ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች፣ እንደምን አድራችኋል? ለማለዳ የተዘጋጁ ስፖርታዊ መረጃዎችን ላደርሳችሁ መጥቻለሁ። በዋናነት ትናንት የተደረጉ የእንግሊዝ ፕሪሚየር ሊግ የጨዋታ ውጤቶች ላይ ትኩረት አደርጋለሁ። በጉጉት ሲጠበቅ የነበረው የሳምንቱ ታላቅ ጨዋታ በኤምሬትስ አርሰናልን ከማንቸስተር ዩናይትድ አገናኝቶ ነበር። ይህ ጨዋታ ካለፉት 2ና 3 ዓመታት የሁለቱ ቡድኖች የእርስ በርስ ግንኙነት በተለየ መልኩ ተጠብቆ ነበር። ምክንያቱም አርሰናል በቅርብ ጨዋታዎች ላይ ወደ ቀደመ ብቃቱ መመለሱ ነው። ሌላው ደግሞ ማንቸስተር ዩናይትድ በአዲሱ አሰልጣኝ ሩበን አሞሪም ስር የሚታይ መሻሻልና ለውጥ እያሳየ መምጣቱን ተከትሎ ባለፉት 8 ተከታታይ ጨዋታዎችም በጊዜያዊ አሰልጣኙ ሩድ ቫን ኒስተልሮይ ከተደረጉት አራት ጨዋታዎች ጋር ጨምረን ባለፉት ተከታታይ 8 ጨዋታዎችም ሳይሸነፍ መጓዙን ተከትሎ የሁለቱ ቡድኖች ጨዋታ ከፍ ያለ ፉክክር ሊያስተናግድ እንደሚችል፣ ምናልባት ማንቸስተር ዩናይትድ በኤሪክ ቴንሃግ ስር በተደጋጋሚ በሚኬል አርቴታ ቡድን ሽንፈት ደርሶበት ነበር። ከነዛ አስከፊ የጨዋታ ውጤቶች ሊያገግም ይችላል በሚል ደጋፊዎችም በጉጉት የጠበቁት ጨዋታ ነበር። ጨዋታው ሲጀመር ማንቸስተር ዩናይትድ በተጠበቀው ልክ ከፍ ብሎ ነው የጀመረው። ነገር ግን አርሰናሎች ሁለተኛው አጋማሽ ላይ የበለጠ ጠንክረው በመምጣታቸው የጨዋታውን ውጤት እነሱ ወደሚፈልጉት ማድረግ ችለዋል። የመጀመሪያው አጋማሽ ላይ ማንቸስተር ዩናይትድ ያው መከላከልን ትኩረት አድርጎ እንደገባ የአሰልጣኙን የተጫዋቾች ምርጫ ስንመለከት በደንብ ማወቅ ይቻላል። አምስት ተከላካዮችን ነው የመጀመሪያ አሰላለፍ ውስጥ የተጠቀመው። ሶስት የመሀል ተከላካዮችንና ሁለቱን የመስመር ተከላካዮች ደግሞ ወደ አማካይ ገፋ አድርጎ ኳስ ሲይዙ የአማካይ ሚና እንዲኖራቸውና ማጥቃቱን እንዲያግዙ፣ ኳስ ሲነጠቁ ደግሞ የመከላከል ቁጥሩ በአምስት ተጫዋቾች ከፍ እንዲል በማድረግ እንግዲህ ሩበን አሞሪም ያው በዩናይትድ አሰልጣኝነት የመጀመሪያውን ከባድ ፈተና ነው የገጠመውና አስከፊ ሽንፈት እንዳይደርስበት በሚል ያው በጥንቃቄ መጫወት አለብን በሚልም ከጨዋታው አስቀድሞ ተናግሮ ስለነበረ በአምስት ተከላካዮች መጀመሩን ስንመለከት ዩናይትድ ጥንቃቄ እንደመረጠ በጣም ግልጽ ነበርና ጥንቃቄውን በጣም ያዋጣና የሰራለት አጨዋወት ነበረ። አርሰናሎችን በቆሙ ኳሶች ከማዕዘንና ከቅጣት ምት ከሚሻገሩ ኳሶች ውጭ በክፍት ጨዋታ የማንቸስተር ዩናይትድን የመከላከል አጥር ሰብረው ሙከራዎችን ማድረግ አልቻሉም ነበር። በመጀመሪያው አጋማሽ በኳስ ቁጥጥርም በጣም የተሻለ ቡድን ማንቸስተር ዩናይትድ ነበር። ነገር ግን ሁለተኛው አጋማሽ ላይ በአርሰናል በኩል የተደረጉ ለውጦች ናቸው ውጤቱን የወሰኑት። በመጀመሪያው አጋማሽ ያው በሙከራ ደረጃ አርሰናል የተሻለ ነው። ከማዕዘን ምት የተሻገሩ ኳሶችንም ሞክሯል። ከዛ ውጭ በክፍት ጨዋታም አንድ ኳስ ሞክሯል እንጂ የማንቸስተር ዩናይትድን የመከላከል ቅርጽ መሸርሸር ወይም ደግሞ ማፈራረስ አልቻለም። በጣም የተረጋጋ ማንቸስተር ዩናይትድን ተመልክተናል። ተጫዋቾቹ ላይ የነበረው በራስ መተማመን ከፍ ብሎ ከአርሰናል ጋር ሳይሆን ከትንሽ ቡድን ጋር የሚጫወቱ አይነት ከፍ ያለ የስነ ልቦና ብልጫም ነበራቸውና እንደ አሰልጣኙ የመጀመሪያ እቅድ መከላከሉ ነው ነበረና እንደ መከላከል የመጀመሪያው አጋማሽ ላይ ጎል ሳይቆጠርበት መውጣቱ ለማንቸስተር ዩናይትድ በጣም የተሳካ የመጀመሪያ አጋማሽ ነበር ማለት እንችላለን። አርሰናሎች ያው ኳስ ሲይዙና ሽግግሮችን ሲጀምሩ ያው ብልጫ በተወሰደባቸውም የጨዋታ ክፍለ ጊዜ በጣም ጥሩ ነበሩ። አስፈሪ የማጥቃት እንቅስቃሴ ያደርጉ የነበሩት አርሰናሎች ናቸው። በመጀመሪያው አጋማሽ 9 የኳስ ንክኪዎችን በማንቸስተር ዩናይትድ የግብ ክልል ውስጥ አድርገዋል። ማንቸስተር ዩናይትድ ግን በዚህኛው አጋማሽ አንድም ኳስ ይዞ በአርሰናል የግብ ክልል ውስጥ አልተገኘም። ግን ያው እንደ እቅድ የመጀመሪያው እቅድ ጎል እንዳይቆጠርበት መጠንቀቅ ነበርና ያንን አሳክቷል። በሁለተኛው አጋማሽ ያው የተጫዋቾች ለውጦችን አድርጓል። የመጀመሪያ መከላከሉ ስለሰራለት ከእረፍት ሲመለሱ አማድ ዲያሎን በማላሲያ ቀይሮ ነው ያስገባውና አማድ ዲያሎ ማጥቃቱ ላይ የበለጠ ጫና እንዲፈጥር በሚል ነበረ። ትክክል ነውም፣ እንደገባ በአርሰናል በኩል ቀኝ መስመሩን በደንብ ረብሿቸዋል። የአርሰናልን የግራ መስመር፣ የዩናይትድ ቀኝ መስመር ዋና የማጥቂያ መስመር ሆኖ ነበር። አማድ ዲያሎ ከገባ በኋላ ግን ብዙም አደጋ ሳይፈጥር አርሰናሎች ጎል አስቆጠሩና ጨዋታው ላይ የነበራቸው የበላይነት በጣም ከፍ እያለ መጣ። ጨዋታው ሁለተኛው አጋማሽ እንደተጀመረ አርሰናሎች በጣም ከፍ ባለ intensity ነው ጨዋታውን የጀመሩት። ሽግግሮቻቸው በጣም ፈጣን ነበሩ። ከዩናይትድ ተጫዋቾች ኳስ የሚነጥቁበት ፍጥነትም ይሄ ball recovery time ኣቸው በጣም ፈጣን ነበረ። ሁለተኛው አጋማሽ ላይ የተለየውን አርሰናል ወይም ሰሞኑን ከነ ዌስትሃም እና ከነ ስፖርቲንግ ጋር የተመለከትነውን አይነት አርሰናል ነው በዚህኛው አጋማሽ የተመለከትነው። ሙሉ የሚያገኛቸውን ኳሶች በፍጥነት ወደ ጥቃት ቀጠና ወደ ሶስተኛ የሜዳ ክፍል ነበር ይዞ የሚገባው። እንግዲህ ቀዳሚዋ ጎል በዩሪያን ቲምበር አማካኝነት ከማዕዘን የተሻገረ ኳስ ነው። ዴክላን ራይስ ሲያሻግር ከግራ መስመር ዩሪያን ቲምበር በጭንቅላት ገጭቶ ቀዳሚዋን ጎል አስቆጠረ። ከዚህ በኋላ አርሰናሎችም ተጨማሪ ጎል የማግኘት ጉጉታቸው መጥቷል። ግን እዚህኛውም አጋማሽ ላይ የተሻሻሉ ነገሮችን በተለይ ደግሞ ትሮሳር ጋብሪኤል ማርቲኔሊን ቀይሮት ከገባ በኋላ በክፍት ጨዋታ ጎል እድሎችን ለመፍጠር የመሞከራቸው ጥረት ከፍ ያለ ቢሆንም ግን ንጹህ እድሎችን በክፍት ጨዋታ ፈጥረዋል ማለት አንችልም። የማዕዘን ምት ዋና የማጥቂያና ጎል የማግኛ መንገዳቸው ነበረ። በዛ ነው የቀጠሉት። ሁለተኛውም ጎል የተቆጠረው እንደዚሁ ከቀይ መስመር ቡካዮ ሳካ ያሻገረውን የማዕዘን ምት ኳስ ቶማስ ፓርቴ በጭንቅላት ሲሞክረው የዊሊያም ሳሊባን ጎን ነክቶ ኳሱ ሳያየው ነው የቶማስ ፓርቴ በጭንቅላት የተገጨች ኳስ የሳሊባን ጎን ገጭታ ነው መረብ ላይ ማረፍ የቻለችው። ግን ይችኛዋን ጎል ከመቆጠሯ በፊት ሌሎች ያልተቆጠሩ ከማዕዘን የተሻገሩ አደገኛ ኳሶች ነበሩ። ማኑኤል ኡጋርቴ፣ ጆሹዋ ዚርክዚ ያወጧቸው፣ እንደዚሁም አንድሬ ኦናና ከመስመር ላይ ያወጣቸው ኳሶች ከማዕዘን የተሻገሩና የአርሰናል አደገኛ ኳሶች ነበሩ። ከዚህ ከአርሰናል ሁለተኛው ጎል መቆጠር አስቀድሞ ግን ዲዬጎ ዳሎ አንድ ግሩም ሙከራ አደረገ። ከዛ ውጭ ደግሞ ማቲያስ ደሊ ከቅጣት ምት የተሻገረውን ኳስ በግሩም ሁኔታ በጭንቅላት ገጭቶ ከቀይ መስመር በኩል ከውጨኛው ኮሪደር ጠጋ ካለ ቦታ ላይ ማንቸስተር ዩናይትዶች ያገኙትን ቅጣት ምት አምበሉ ብሩኖ ፈርናንዴሽ ወደ ሩቁ ቋሚ ካሻገረው በኋላ ሩቁ ቋሚ ላይ ነጻ ሆኖ ይጠብቅ የነበረው ማቴስ ደሊ በግሩም ሁኔታ በጭንቅላቱ በድጋሚ ወደ ተቃራኒው ቋሚ፣ ወደ ሩቁ ቋሚ፣ ከሱ ሩቁ ቋሚ ነበር የሞከረው። ነገር ግን ዴቪድ ራያ ምርጡ ግብ ጠባቂ መሆኑን ያስመሰከረበትን ኳስ ነው ያዳነው። ይቺ ኳስ ተቆጥራና ውጤቱ 1 አቻ ሆኖ ቢሆን የመጨረሻ score line የውጤት ሰሌዳው በዚህ መልኩ ባልተጠናቀቀ ነበር። ማንቸስተር ዩናይትዶች እንግዲህ ለውጦችን አደረጉ። የአጥቂ ቁጥራቸውንም ጨምረዋል። ለሁለተኛው አጋማሽ ላይ ተዳክሞ የነበረው አሌሃንድሮ ጋርናቾን በማርከስ ራሽፎርድ ቀየሩ። ከዛ ውጭ ጆሹዋ ዚርኪዚን እና ራስሙስ ሆይሉንንም ሜዳ ውስጥ ለማቆየት ሞከሩ። ዚርኪዚን ቀይረው በማስገባት ግን የተቀየሩ ተጫዋቾች የዩናይትድ የማጥቃት እንቅስቃሴ ላይ አቅም መፍጠር አልቻሉም። በተለይ ማርከስ ራሽፎርድ ኳሱ ሲሳሳት ነበር። የተሳሳተውን ኳስ ለማረምም የነበረው ተነሳሽነት ዝቅ ብሎ ተመልክተነዋል እና አርሰናሎች ከዚህ ከነሱ ጨዋታ ቀደም ብሎ በተጠናቀቀ ጨዋታ በሴንት ጄምስ ፓርክ ስታዲየም ኒውካስል ከሊቨርፑል ነጥብ መጣላቸውን ተከትሎ ይህንኛውን ጨዋታ ማሸነፍ ልዩነቱን ማጥበብ እንደሚያስችላቸው ያውቁ ነበርና እስከ መጨረሻው ተፋልመው ውጤቱን 2-0 አድርገው መጨረስ ችለዋል። አርሰናል ጨዋታውን 2-0 ያሸንፍ እንጂ በሁለተኛው አጋማሽ ያሳየው እንቅስቃሴ ውጤቱ እንደሚገባው በደንብ ግልጽ ነው። በመጀመሪያው አጋማሽ ዩናይትድ የተሻለ ነበር። በዚህኛው አጋማሽ ግን አርሰናሎች ኳሱንም በደንብ ተቆጣጥረውበታል፣ ብልጫ ወስደዋል። በብዙ ቁጥሮች የሁለተኛው አጋማሽ አርሰናል ማሸነፉ የሚገባው ነበር። ግን ሩበን አሞሪም የመጀመሪያ ሽንፈቱን ነው በዩናይትድ አሰልጣኝነት ያስመዘገበው እና በዚህ ሽንፈት ውስጥ ግን የታየ ተስፋ አለ። ማንቸስተር ዩናይትድ ከጨዋታ ጨዋታ እየተሻሻለ የሚጫወትበት መንገድ የሚታወቅ ግልጽ ሆኗል። ትላንት በመጀመሪያው አጋማሽ የተሻለው ቡድን ማንቸስተር ዩናይትድ ሆኖ እንደነበር ግልጽ ነው። በዚህ ሽንፈት ውስጥ በሩበን አሞሪም ስር ቡድኑ እያሳየ ያለው መሻሻል መደበቅ አይችልም። በደንብ የሚታይና በሂደት ጠንካራው ማንቸስተር ዩናይትድን ማምጣት የሚችሉ ሰው እንደሆኑ ፍንጭ የሰጡባቸውን አራት ጨዋታዎች ነው ያስመለከቱን። በተለይ ትላንት ከትልቁ ወይም ደግሞ በቅርብ ጨዋታዎች ላይ የበላይነት ከወሰደባቸው አርሰናል ጋር የነበራቸው ጨዋታ ላይ ውጤቱ 2-0 የተሸነፉበት ቢሆንም በእንቅስቃሴ ደረጃ በጣም ከፍ ብለውና ተሻሽለው የመጡበት፣ ለቀጣይ ጨዋታዎችም ተስፋ የሚያደርጉበት ነው። ምናልባት እንደ መጥፎ ድል ከቆጠርነው በተከታታይ ቀሪ ጨዋታዎች ወይም በቀጣይ ሳምንታት የሚያደርጓቸው ጨዋታዎች ከባድ ናቸው። ቀጣይ ከሲቲ ጋር ይጫወታሉ። በካራባኦ ካፕ ደግሞ ከቶተንሃም ጋር ይጫወታሉ። እነዚህ ሁለት ትልልቅ ጨዋታዎች ናቸው። በእነዚህ ሁለት ትልልቅ ጨዋታዎች ላይ ከተሸነፉ ምናልባት ድጋሚ ወደ አሸናፊነት track ለመመለስ ጊዜ ሊወስድባቸው ይችላል። እነዚህን ሁለት ጨዋታዎች ግን በተሻለ ውጤት ማጠናቀቅ ከቻሉ በከፍታቸው መቀጠል ይችላሉ። የሳምንቱ ተጠባቂ ታላቅ ጨዋታ በአርሰናል 2-0 አሸናፊነት ተጠናቋል። አርሰናሎች በተከታታይ ጨዋታ አራት ተከታታይ ጨዋታ ላይ ማንቸስተር ዩናይትድ ማሸነፍ ችለዋል። ይሄ ደግሞ በፕሪሚየር ሊጉ ታሪክ የመጀመሪያ ሆኗል። ትላንት ሁለቱንም ጎሎች አርሰናሎች ያስቆጠሩት ከማዕዘን ከተሻገሩ ኳሶች ነው ብያችኋለሁ። 2024 2023 2024 የውድድር ዘመን ከጀመረ ወዲህ 22 ኳሶችን ከማዕዘን አስቆጥረዋል እና በአውሮፓም በፕሪሚየር ሊጉም የመጀመሪያው ክለብ ሆኗል። ይህንን ያክል ጎል ከማዕዘን ያስቆጠረ ቡድን የለም።
ወደ ሌሎች ጨዋታዎች ስናመራ በሴንት ጄምስ ፓርክ ስታዲየም ሊቨርፑል ኒውካስልን ገጥሞ ነበር። ኒውካስል ዩናይትድ ሶስት ጊዜ እየመራ ሶስት ጊዜ ነጥብ ጥሎ ወጥቷል። በጣም አዝናኝ ጨዋታ፣ በየደቂቃዎቹ የጎል እድሎች የሚፈጠሩበት፣ በየደቂቃው ጎል የሚቆጠርበት ጨዋታ ነበር። ጎል በማስቆጠር ቅድሚያውን የወሰዱት ኒውካስል ዩናይትዶች ናቸው። አሌክዛንደር አይዛክ ከብሩኖ ጊማሬሽ የተቀበለውን ኳስ ከሳጥን ውጭ ነው አክርሮ በጣም ግሩም ኳስ አስቆጠረ 35ኛው ደቂቃ ላይ እና ይህኛውን አጋማሽ እየመሩ ወጡ። ምናልባት ከዚችኛዋ ጎል መቆጠር ቀጥሎ ደግሞ ጎርደን ልዩነቱን ማስፋት የሚችልበት ነጻ እድል ከግብ ጠባቂው ኬረር ጋር ተገናኝቶ ሳይጠቀምበት ቀረ። ይችኛዋ ሁለተኛዋ ጎል አለመቆጠሯ ለሊቨርፑሎች ምናልባት ከረፍት መልስ ተስፋ የሰጠች ነበረች ማለት እንችላለን። ከረፍት እንደተመለሱ ደግሞ ከመሐመድ ሳላህ የተቀበለውን ኳስ ከርቲስ ጆንስ አስቆጠረና አቻ አደረጋቸው። ብዙም አልቆዩም። አይዛክ በዚህኛው ጎል ላይ አቀባይ ሆኖ አንቶኒ ጎርደን ሁለተኛ ጎል ለኒውካስል አስቆጠረና 2-1 መምራት ቻሉ። ይህም መሪነት የቀጠለው ለ6 ደቂቃ ብቻ ነው። መሐመድ ሳላህ ሁለተኛ ጎል ለሊቨርፑል አስቆጠረ። 83ኛው ደቂቃ ላይ ሳላ ከተመሳሳይ ተጫዋች ከትሬንት አሌክሳንደር አርኖልድ የተቀበለውን ኳስ አስቆጠረና ሊቨርፑል ከመመራት ለመጀመሪያ ጊዜ ወደ መሪነት ተሸጋገረ። 3-2 መምራት ችሎ ነበር። ነገር ግን 90ኛው ደቂቃ ላይ ፋቢያን ሻር ከብሩኖ ጊማሬሽ የተቀበለውን ኳስ አስቆጥሮ ጨዋታው 3 አቻ ተጠናቋል። በጣም አዝናኝ ጨዋታ ነበር። ብዙ ሁነቶች የነበሩት፣ ሙከራዎች የነበሩበት፣ በተለይ ኒውካስል በመጀመሪያው አጋማሽ ያልተጠቀሙባቸው ንጹህ የጎል እድሎች ሁለተኛው አጋማሽ ላይ በሊቨርፑል እንዲነቃቃና በተስፋ እንዲጫወት አድርገውታል። ግን ሊቨርፑል አሁን በመሪነቱ ቀጥሏል። አርሰናል ትላንት ማሸነፉን ተከትሎ፣ ቼልሲ ማሸነፉን ተከትሎ ልዩነቱ ወደ 7 ነጥብ ዝቅ ብሎበታል። ግን ትላንት ያው የተጠበቀ ከባድ ጨዋታ ነው። ሴንት ጄምስ ፓርክ ላይ ከትልልቆቹ ቡድኖች ጋር ሲጫወት ኒውካስል ዩናይትድ ለተጋጣሚ አስቸጋሪ ነበር። ያንን አስቸጋሪነት ነው ትላንት ያስመለከተንና ሊቨርፑሎች ነጥብ ጥለዋል። ቼልሲ በዝምታ እየተጓዘ ወደ ፉክክሩ የመጣ ቡድን ሆኗል። ማንም ልብ ያላለው የማሬስካ ቡድን በአስገራሚ ግስጋሴ አሁን ለሻምፒዮንነት የሚፎካከር ቡድን ሆኖ ተገኝቷል። 5-1 ወደ ሴንት ሜሪ ስታዲየም አምርቶ ሳውዛምፕተንን 5-1 አሸንፎ መጥቷል። አክሴል ዲሳሲ፣ ክሪስቶፈር ንኩንኩ እንደዚሁም ኖኒ ማዱዌኬ በመጀመሪያው አጋማሽ ለቼልሲ ጎሎችን አስቆጠሩ። ኮል ፓልመር እና ጄደን ሳንቾ ደግሞ በሁለተኛው አጋማሽ አስቆጥረዋል። 5-1 ነው ያሸነፉት። 11ኛው የመጀመሪያው ሰባተኛው ደቂቃ ላይ ነው የዲሳሲ ጎል የተቆጠረው፣ በጭንቅላት የተቆጠረው ጎል ነበር። 11ኛው ደቂቃ ላይ አሪቦ አቻ አድርጓቸው ነበር ሳውዛምፕተኖችን። በጣም ከፍተው ነው የሚጫወቱት። የሚሰሯቸው ስህተቶች በጣም ያስደነግጣሉ። በተለይ ክሪስቶፈር ንኩንኩ ያስቆጠረባቸው የ17ኛ ደቂቃ ጎል ግብ ጠባቂው ከሳጥኑ ወጥቶ ከተከላካዮች ጋር መናበብ አቅቶት በተሰራ ስህተት ነው እና የሚሰሯቸው ክፍተቶች፣ የሚፈጥሯቸው ክፍተቶች የሳውዛምፕተኖች በጣም አሳቃቂ ናቸው። አምስት ጎል ተቆጥሮባቸዋል። ሊቨርፑል አሁን ትላንት ነጥብ በመጣሉና አርሰናልና ቼልሲ ደግሞ በማሸነፋቸው ወደ 28 28 ነጥብ ከፍ ብለው ልዩነታቸውን 7 አድርሰዋል። ቼልሲ ብዙ የጎል ልዩነት ትላንት አምስት ጎሎችን በማስቆጠሩና በአራት የጎል ልዩነት በማሸነፉ ወደ ሁለተኛ ደረጃ ከፍ ብሏል። ከአርሰናል በሁለት የጎል ክፍያ ይበልጣል። እስከ ትላንት ድረስ በ alphabet ነበር ሁለቱ ቡድኖች ደረጃ ተቀያይረው የነበሩት። አርሰናል ሁለተኛ ሆኖ የነበረው በግብ ክፍያም ባስቆጠሯቸው የጎል መጠንም ጭምር በነጥብም እኩል ነበሩ። ትላንት ግን ቼልሲ አምስት ጎሎችን በማስቆጠሩ በሁለት የግብ ክፍያ ተሽሎ ሁለተኛ ደረጃ ላይ ተቀምጧል። አርሰናል ደግሞ ሶስተኛ ደረጃ ላይ ሆኗል። ማንቸስተር ሲቲ ወደ አሸናፊነት ተመልሷል። ከሰባት ተከታታይ ድል አልባ ጨዋታዎች በኋላ ነው የተመለሰው። በኢቲሃድ ኖቲንግሃም ፎረስትን ባስተናገደበት ጨዋታ 3-0 አሸንፏል። እሱም ነጥቡን ከፍ ማድረግ ችሏል። ብሩኖ በርናርዶ ሲልቫ ነው ከኬቨን ድብሮይን የተቀበለውን ኳስ ስምንተኛው ደቂቃ ላይ አስቆጥሮ ሲቲ መሪ ያደረገው። ኬቨን ድብሮይን በ31ኛው ደቂቃ ላይ ሁለተኛ ጎል አስቆጠረና ልዩነቱን 2 አደረገው። ከረፍት መልስ ደግሞ ጀረሚ ዶኩ ሁለተኛ ጎል አስቆጥሯል። ኤርሊንግ ብሮት ሆላንድ ነው ጎሉን እንዲቆጠር ምክንያት የሆነ ኳስ ያቀበለው። ጀረሚ ዶኩ ለኬቨን ድብሮይነ ጎል የሆነ ኳስ በመጀመሪያው አጋማሽ አቀብሎ ነበር። በሁለተኛው አጋማሽ ደግሞ ራሱ ጎል አስቆጥሯል። ኬቨን ድብሮይነ እና ጀረሚ ዶኩ አንዳንድ ጎል አስቆጥረዋል። አንዳንድ ለጎል የሆኑ የመጨረሻ ኳሶችንም አቀብለዋል። ማንቸስተር ሲቲ ኬቨን ድብሮይነ ከነብቃቱ በመመለሱ ደስተኛ ነኝ ሲል አሰልጣኝ ፔፕ ጓርዲዮላ ተናግሯል። በጉዲሰን ፓርክ ኤቨርተን ከወልቭስ ያደረጉ ጨዋታ በኤቨርተን 4-0 አሸናፊነት ተጠናቋል። ባሳለፍነው እሁድ ኤቨርተን ወደ ኦልትራፎርድ አምርቶ በማንቸስተር ዩናይትድ 4-0 መሸነፉን እናስታውሳለን። እነዛን የተቆጠሩበት አራት ጎሎች ትላንት አካክሷል። አሽሊ ያንግ 10ኛው ደቂቃ ላይ ከቅጣት ምት በጣም ግሩም ጎል ነው ያስቆጠረው። ማንጋላ 33ኛው ደቂቃ ላይ ሁለት ጎል አስቆጠረ። ክሬግ ዳውሰን ሁለት ጎሎችን ራሱ ላይ አስቆጥሯል። ከረፍት መልስ 49ኛውና 72ኛው ደቂቃ ላይ ሁለት ጎሎችን ራሱ ላይ አስቆጥሯል። እድለኛ አይደለም። ሁለት ጎል በአንድ ጨዋታ ራስ ላይ ማስቆጠር ምን ያክል ከባድ እንደሆነ ግልጽ ነው። እንግዲህ ኤቨርተኖች በሜዳቸው ወልቭስን ማሸነፋቸውን ተከትሎ በወልቭስ በኩል አሰልጣኝ ጋሪ ኦኔል እንዲሰናበቱ ምክንያት ሆነዋል። ከወልቭስ አሰልጣኝነት መሰናበታቸው ተረጋግጧል። ጋሪ ኦኔል ከትላንቱ ጨዋታ በተለይ ደግሞ ጉዲሰን ፓርክ ላይ 4-0 ከተሸነፉ በኋላ መሰናበታቸውን ክለቡ ይፋ አድርጓል። ምክንያቱም ቡድኑም ጥሩ ደረጃ ላይ አይደለም የሚገኘው። አሁን በደረጃ ሰንጠረዡ ወልቭስ 19ኛ ደረጃ ላይ ነው። የመጨረሻ የወራጅ ቀጠና ድንበር ላይ ከሚገኘው ከክሪስታል ፓላስ የ3 ነጥብ ልዩነት ላይ ነው ያለው። ሁለት ጨዋታ ብቻ ነው ያሸነፈው። ካደረጋቸው 14 ጨዋታዎች ያሸነፈው ሁለት ጨዋታ ብቻ ነው። ሌላው ትላንት የተደረገው ጨዋታ በቪላ ፓርክ አስቶን ቪላ ብሬንትፎርድን ያስተናገደበት ጨዋታ ነው። 3-1 አሸንፎ ወጥቷል። ሞርጋን ሮጀርስ ቀዳሚዋን ጎል አስቆጠረ። ከዛ ኦሊ ዋትኪንስ በፍጹም ቅጣት ምት፣ ማቲ ካሽ ደግሞ በጨዋታ 34ኛው ደቂቃ ላይ ሶስት ጎሎችን አስቶን ቪላዎች አስቆጠሩ። ከረፍት መልስ ደምስጋርድ 54ኛው ደቂቃ ላይ ብሬንትፎርዶችን ወደ ጨዋታ ልትመልስ የምትችል ጎል ቢያስቆጥርም ልዩነቱን ማጥበብም ተጨማሪ ጎሎችን ማስቆጠር ባለመቻሉ ምክንያት ጨዋታው በአስቶን ቪላ 3-1 አሸናፊነት ተጠናቋል። በስፔን ላሊጋ ትናንት አንድ የተደረገ ጨዋታ ነበር። አትሌቲክ ቢልባኦ ከሪያል ማድሪድ ያደረጉት ጨዋታ ነበረ። ሪያል ማድሪድ ይህንን ጨዋታ ቢያሸንፍ ምናልባት ወደ ላሊጋ መሪነት መምጣት ይችል ነበር፣ ወይም ልዩነቱን ከባርሴሎና ጋር ማጥበብ ይችል ነበረ። ያንን ማድረግ አልቻለም። በአትሌቲክ ቢልባኦ በአትሌቲክ ክለብ 2-1 ተሸንፏል። ይሄ ለማድሪድ አስደንጋጭ ውጤት ነው።